የመቀሌው ፍልሚያ መፈንቅለ መንግስት ሊደረግብኝ ነው። በአቶ ጌታቸው ረዳ የሚመራው የህወሓት ማዕከላዊ ኮሚቴ አባላትና ከፍተኛ አመራሮች ትላንት መስከረም 8 ቀን 2017 ዓ.ም ባወጡት መግለጫ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በትግራይ ክልል ጊዜያዊ አስተዳደር ላይ መፈንቅለ ስልጣን ለማካሄድ ማቀዱን በግልጽ እያስታወቀ ይገኛል ሲል ከባድ ክስ አቅርቧል። በአቶ ጌታቸው ረዳ የሚመራው የህወሓት ቡድን ለራሱ ምንም አይነት ህጋዊነት የሌለው ቡድን በክልሉ በሚገኝ የትኛውም ተቋም ላይ ምንም አይነት እርምጃ መውሰድ አይችልም፣ ሞራላዊ፣ ፖለቲካዊ መሰረትና ቅቡልነት የሌለው ቡድን መሆኑን ልንገልጽ እንወዳለን ሲል በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ከሷል። በቃላት ደረጃና ከፍተኛ ፍጥጫ ውስጥ የገቡት የአቶ ጌታቸው ረዳ ቡድንና የዶክተር ደብረጽዮን ቡድን አሁን ወደ ለየለት ወታደራዊ ፍጥጫ እንዳይገቡ ተሰግቷል። በመካከላቸው ያለው መካረርም ከዕለት ወደ ዕለት እየጠነከረ መጥቷል። በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር ይህ ህገ ወጥ ቡድን ህግና ስርዓት እየጣሰ እንዲቀጥል መፈቀድ የለበትም፣ ስርዓት ያስይዝልን ሲል በመግለጫው ገልጿል። የጌታቸው ረዳ ቡድን የዶክተር ደብረጽዮንን ቡድን ህገወጥ ብሎ ከከሰሰ በኋላ ስርዓት ያስይዝልን እያለ ነው። ማን ነው ስርዓት የሚያስይዘው? የብዙዎች ጥያቄ ሆኗል። የፌዴራል መንግስቱ ነው ስርዓት የሚያስይዘው ወይስ የህወሓት ወታደር ነው የሚለው ጉዳይ በአቶ ጌታቸው ረዳ የተብራራ ነገር የለም። እንደሚታወቀው በነሐሴ ወር 2016 ዓ.ም መጀመሪያ ሰሞን በመቀሌ ከተማ በሐውልቲ አዳራሽ 14ኛ ጉባኤውን ያካሄደው የህወሓት ቡድን ደብረጽዮን ገብረ ሚካኤልን ሊቀመንበር አድርጎ መምረጡ ይታወሳል። አቶ ጌታቸው ረዳንና ደጋፊዎቻቸውን ደግሞ ከፓርቲ አመራርነት ማሰናበቱም ይታወሳል። በደብረ ጽዮን ገብረ ሚካኤል የሚመራው ህዝባዊ ወያኔ ሓርነት ትግራይ ህወሓት መስከረም 5 ቀን 2017 ዓ.ም አካሄድኩት ባለው የማዕከላዊ ኮሚቴ ስብሰባ ምክትል ሊቀመንበር የነበሩት አቶ ጌታቸው ረዳን ጨምሮ 16 ነባር አባላቱንና ከፍተኛ አመራሮችን ማገዱን ማስታወቁ የቅርብ ጊዜ ትውስታ ነው። የዶክተር ደብረጽዮን ቡድን የሆነው ህወሓት 16ቱ ከፍተኛ አመራሮቹ ህወሓትን ወክለው ምንም አይነት የፖለቲካዊ ውሳኔ መፈጸም አይችሉም ብሏል። በሐውልቲ አዳራሽ በተካሄደው የህወሓት ጉባኤ ያልተሳተፈውና በአቶ ጌታቸው ረዳ የሚመራው የህወሓት ቡድን ትላንት መስከረም 8 ቀን ባወጣው መግለጫ የነ ደብረጽዮን ገብረ ሚካኤል ቡድን የክልሉን ጊዜያዊ አስተዳደር መዋቅር በማፍረስ ትግራይን መንግስት አልባ ለማድረግና የግርግር ቀውስ ማዕከል ለማድረግ እየሰራ ነው ሲል ኮንኗል። የአቶ ጌታቸው ረዳ ቡድን በመግለጫው የፕሪቶሪያው የሰላም ስምምነት በአግባቡ እንዲከበር በመታገል ላይ እንገኛለን ሲል ገልጾ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን የክልሉን ህዝብ በመስዋዕትነት ያመጣውን ድል አደጋ ውስጥ የሚከቱ እንቅስቃሴዎች እየተደረገ ነው ሲል ተችቷል። መላ የክልሉን ህዝብና የፓርቲው አባላት ይህንን ለስልጣኑ ሲል በተደጋጋሚ የክልሉን ህዝብ ዋጋ ያስከፈለ የጥፋት ቡድን ሊታገለው ይገባል ሲል አሳስቧል። ጉባኤ ያካሄደው ቡድን አሁንም በስህተት ሌላ ስህተት እየሰራ የትግራይን ህዝብ ወደ አላስፈላጊ ትርምስ ውስጥ እያስገባው ነው፣ በህዝባችን ላይ ተደጋጋሚ ክህደት እየፈጸሙ ነው ሲል በመግለጫው የኮነነው የአቶ ጌታቸው ረዳ ቡድን በቅርቡ በሆራይዘን ሚዲያ ቀርበው ደብረጽዮን ገብረ ሚካኤልን የሰጡትን አስተያየት በማሳያነት አስቀምጧል። ዶክተር ደብረጽዮን ገብረ ሚካኤል በሚዲያው ቀርበው በሰጡት አስተያየት በትግራይ በተካሄደው ጦርነት 1 ሚሊዮን ህዝብ አልቋል የሚባለው ነገር በጥናት ላይ ያልተመሰረተና ማስረጃ የሌለው አመራሩ ተጠያቂ ለማድረግ ሲባል ብቻ የሚነገር እንደሆነ ገልጸዋል። ዶክተር ደብረጽዮን ገብረ ሚካኤል ይህንን አስተባብለው በይፋዊ የማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ከቁጥር ጋር የተያያዘ ውዥንብር እንደፈጠረ መረዳታቸውን ገልጸው እንዲያውም በትግራይ የሞተው ህዝብ ብዛት ከ1 ሚሊዮን በላይ ሊዘልቅ እንደሚችል በመግለጫቸው ገልጸዋል። ዶክተር ደብረጽዮን ጨምረውም አሁንም የትግራይ ተወላጆች እየሞቱና እየተፈናቀሉ ነው፣ ጥቃቱ አሁንም አልቆመም ሲሉ ተናግረዋል። ዶክተር ደብረጽዮን በሰጡት መግለጫ ላይ ይቅርታ አልጠየቁም። የአቶ ጌታቸው ቡድን ደግሞ የዶክተር ደብረጽዮን ንግግርን በክህደት የሚያስከስስ ነው እያለ ይገኛል። የአቶ ጌታቸው ቡድን በመግለጫው ዶክተር ደብረጽዮን ገብረ ሚካኤል በትግራይ ህዝብ ላይ ለደረሰው የዘር ማጥፋት ፍትህና ተጠያቂነት እንዲሰፍን ከመታገል ይልቅ የዘር ማጥፋት ተግባሩን የቁጥር ጨዋታ በማድረግ የትግራይ ወጣቶች ትግል መስዋዕትነትና ጉዳትን አሳንሷል ሲሉ ኮንኗል። በትግራይ የተፈጸመው የዘር ማጥፋት ወንጀል መሰረተ ቢስ፣ ማስረጃ የሌለውና ለስልጣን ተብሎ የተፈበረከ ነው ሲሉ ዶክተር ደብረጽዮን ገብረ ሚካኤል ተናግረዋል ሲል ገልጿል። ይህን ጉዳይ እንደ ተራ ስህተት ችላ ሊባል አይችልም ያለው አቶ ጌታቸው ረዳ ቡድን የተፈጸመው የዘር ማጥፋት ወንጀል የመካድ ከባድ ወንጀል መሆኑን ይታወቅልን ብሏል። የዶክተር ደብረጽዮን ቡድን የተጭበረበሩ ሀሳቦችን ለመሸፈንና አጀንዳውን ለማስቀየስ መፈንቅለ መንግስት ለማድረግ ማቀዱንም በግልጽ አስታውቋል ብሏል። የድርጅቱ ምክትል ሊቀመንበርና የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት የድርጅቱ ቁጥጥር ኮሚሽን አብዛኛዎቹ የደቡብና የደቡብ ምስራቅ ትግራይ ወረዳዎች እንዲሁም የመቀሌ ከተማ ክፍለ ከተሞች በሐውልቲ አዳራሽ በተካሄደው ጉባኤ ላይ ሳይገኙ መቅረታቸው ይታወሳል። በከፍተኛ አመራሮች ክፍፍል መካከል በተደረገው በ14ተኛው የህወሓት ጉባኤ ያልተገኙና በክልሉ ጊዜያዊ አስተዳደር ያሉ የማዕከላዊ ኮሚቴ አባላትና ስራ አስፈጻሚዎች ድርጅቱን እንደማይወክሉ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ማስታወቃቸውን ዘገባው አካቷል። በሌላ በኩል በሐውልቲ ሰማዕታት አዳራሽ በተካሄደው የህወሓት ጉባኤ የሚተላለፉት ውሳኔዎች ተቀባይነት የላቸውም ሲሉ በአቶ ጌታቸው ረዳ የሚመራው ቡድን ባወጣው መግለጫ ላይ ገልጾ ነበር። በህዝባዊ ወያኔ ሓርነት ትግራይ ህወሓት ውስጥ ያሉ ሁለቱም ቡድኖች በክልሉ የሚታየውን ፖለቲካዊ ሁኔታ ወደ ቀውስ የሚከትና በህዝቡ ዘንድ መከፋፈልን ከሚፈጥሩ ማናቸውም እንቅስቃሴዎች እንዲታቀቡ ሲሉ የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንትና የሰላምና ጸጥታ ሴክሬታሪያት ኃላፊ ሌተናል ጀነራል ታደሰ ወረደ ገልጸዋል። በቅርቡ ወደ ሪዮት ሚዲያ የቀረቡት አቶ ጌታቸው ረዳ በዶክተር ደብረጽዮን ላይ በርካታ ክሶችን አቅርበዋል። አቶ ጌታቸው ረዳ ወደ ሚዲያ ቀርበው ከተናገሩ በኋላ የዶክተር ደብረጽዮን ቡድን የአቶ ጌታቸው ረዳንና ቡድናቸውን ከስራ አግጃለሁ ብሏል። በደብረጽዮን ገብረ ሚካኤል የሚመራው አዲሱ የህወሓት ማዕከላዊ ኮሚቴ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 16 ከፍተኛ አመራሮችን ከፓርቲው ፖለቲካዊ ስራዎችን ማገዱን አስታውቋል። ይህንንም ተከትሎ የታገዱ አመራሮች በህወሓት ውክልና በትግራይ ጊዜያዊ አስተዳደር ውስጥ ያላቸው ኃላፊነት ላይ ማስተካከያ እንዲደረግ እንደሚፈልግም ገልጿል። ህወሓት በኢትዮጵያ ብሔራዊ ምርጫና በከፍተኛ አመራሮች ተቀባይነት ሳያገኝ ባለፈው ዓመት ነሐሴ ወር መጀመሪያ ላይ ባደረገው 14ተኛ ጠቅላላ ጉባኤው ላይ ያልተሳተፉ ከፍተኛ አመራሮቹን በፓርቲ ውስጥ ካላቸው ኃላፊነት ማንሳቱን አሳውቆ ነበር። አሁን ደግሞ ከአንድ ወር በኋላ የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ የፓርቲው ከፍተኛ አመራሮች ከህወሓት ጋር የተያያዘ ማንኛውንም ፖለቲካዊ እንቅስቃሴ እንዳያደርጉ ማገዱን ሰኞ አመሻሽ ላይ ባወጣው መግለጫው አመልክቷል። ህወሓት ደም አፍሳሹ ጦርነት ካበቃና የትግራይ ጊዜያዊ አስተዳደር ከተመሰረተ በኋላ በአመራሩ ውስጥ ልዩነት ተፈጥሮ በተለያየ ጊዜያት ተደጋጋሚ ረጃጅም ስብሰባዎች ቢያደርግም ለገጠመው ችግር መፍትሄ ሳያገኝ አመራሮቹ በተለያየ አቋም ላይ ሆነው እየተወዛገቡ ይገኛሉ። የትግራይ ክልል ጊዜያዊ አስተዳደር ምክትል ርዕሰ መስተዳደር የጸጥታ ዘርፍ ሴክሬታሪያት ኃላፊ ሌተናል ጀነራል ታደሰ ወረደ ጊዜያዊ አስተዳደሩ በክልሉ የተለያዩ መዋቅሮች የሚያደርጋቸውን የምደባ ለውጦች ማቆም አለበት በማለት ከ2 ቀናት በፊት በሰጡት ጋዜጣዊ መግለጫ አሳስበዋል። ምደባዎችንና ሽግሽጎችን ማቆም የሚያስፈልገው በክልሉ ያለው ፖለቲካዊ ችግር እየተባባሰ በመሄዱም እንደሆነም ገልጸዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ጳጉሜ 5 ቀን 2016 ዓ.ም በሰጡት መግለጫ በክልሉ የተጀመሩ ከላይኛው እስከ ታችኛው የመንግስት መዋቅር የሚደረጉ ለውጦች ተጠናክረው እንደሚቀጥሉ በመናገር የጊዜያዊ አስተዳደሩ ምክትል ርዕሰ መስተዳደር የጸጥታ ዘርፍ ሴክሬታሪያት ኃላፊ ሌተናል ጀነራል ታደሰ ወረደ ጊዜያዊ አስተዳደሩ በክልሉ የተለያዩ መዋቅሮችን የሚያደርጋቸው የምደባ ለውጦችን ማቆም አለበት በማለት ለሰጡት ማሳሰቢያ ምላሽ ሰጥተው ይህ ማለት ግን ሁሉም አመራር በአዲሱ መካተት እንዳልሆነም ግን ተናግረዋል። ባለፉት ሳምንታት ሲካሄዱ የቆዩት ህዝባዊ ስብሰባዎችም የህዝብን ፍላጎት ማዕከል ባደረገ መልኩ እንደሚቀጥሉ ጠቁመው በአንዳንድ አካባቢዎች ግን የጸጥታ ችግሮች እንደነበሩ አቶ ጌታቸው ገልጸዋል።
ሌተናል ጀነራል ታደሰ አክለውም ፖለቲካዊ ችግሩ በዚሁ ከቀጠለ በክልሉ ብቻ ሳይሆን በየትኛውም አካባቢ ካሉ የትግራይ ተወላጆች እጅ ወጥቶ ለሶስተኛ ወገን መጠቀሚያና መግቢያ ቀዳዳ ሊሆን ይችላል የሚል ስጋት እንዳላቸውም ጠቁመዋል። በክልሉ የተቃውሞም ሆነ የድጋፍ ሰልፍ ማድረግ ጉዳት አለው ያሉት ሌተናል ጀነራል ታደሰ ሰልፍ ማድረግ ታግዶ እንደሚቆይም ተናግረዋል። ይሁን እንጂ ይህ ክልከላ ባለበት እንዲቆይ የተወሰነው አምባገነናዊ አካሄድን ለመከተል ሳይሆን እየተባባሱ የመጡትን ችግሮች ለማርገብ እንደሆነም አክለው ገልጸዋል። የክልሉ ጊዜያዊ አስተዳደር በተለይም ከ14ተኛው ድርጅታዊ ጉባኤ በኋላ ከህወሓት ጋር የገባበትን ውዝግብ ተከትሎ በተለያዩ የክልሉ ወረዳዎች ያሉ አመራሮች ምደባ ለውጥ ማካሄዱ የሚታወስ ሲሆን፣ ጀነራሉ በበኩላቸው በጊዜያዊ አስተዳደሩ በኩል የሚደረጉትን ሹምሽሮች ህገ መንግስቱን የሚጥሱና ያለውንም ክፍፍል የሚያባብሱ ናቸው ሲሉም ገልጸዋል። በዚህም በህዝቡ ላይ ስጋት እየፈጠሩ ነውም ብለዋል።
Get my fill, fill, fill. You're like a pill, pill, pill to get my